ውድ የሸገር ቤተሰቦች፣ ይህ ትክክለኛው የሸገር ኤፍኤም 102.1 የዩትዩብ ቻናል ነው። ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።
ይኸው በቃላችን መሠረት ተመልሰን ተገናኝተናል። የቅዳሜ ጨዋታ የእንግዳ ፕሮግራም ሁለተኛውን ክፍል እንሆ።
አሻም የተከበራችሁ አድማጮቻችን፣ ዛሬ መዓዛ ቀኝ እጇን ሰጥታኛለች። ላለፉት 14 ሳምንታት ከደጃዝማች ወልደ ሰማያት ገብረ ወልድ ጋር የተደረገው ጨዋታ ብዙዎቻችሁ እንደወደዳችሁትና ብዙ ታሪክ ወደ ኋላ መለስ ብላችሁ እንድታዩ አድርጓችኋል ብለን እናስባለን። ደጃዝማች ወልደ ሰማያት ገብረ ወልድ ለረጅም ጊዜ በተደጋጋሚ እዚህ ድልበር ስቱዲዮ ድረስ መጥተው የሕይወት ልምዳቸውን ስላካፈሉን እናመሰግናለን። ዛሬ የመጨረሻውን ክፍል ይዘንላችሁ እንቀርባለን። ደጃዝማች ወልደ ሰማያት በጨዋታቸው አውርቼ አልጠገብኩም እንደሚሉት እኛም ሰምተን አልጠገብናቸውምና በሌላ ጊዜ ደግሞ እንደምንገናኝ ተስፋ እናደርጋለን። እናንተም ቀረ የምትሉት ነገር ካለ ንገሩን። ሸገር 102.1 የእናንተው ሬዲዮ።
ይህ የሸገር የጨዋታ እንግዳ ዝግጅት ነው። የዛሬ እንግዳችን በተፈሪ መኮንንና ኮተቤ ቀዳማዊ ኃይለ ሥላሴ፣ በዩኒቨርሲቲ ኮሌጅ፣ በቤይሩት አሜሪካን ዩኒቨርሲቲ በ public administration እና political science ትምህርታቸውን ተከታትለዋል። ደጃዝማች ወልደ ሰማያት ገብረወልድ በተለያዩ የመንግስት መስሪያ ቤቶች በከፍተኛ ኃላፊነት ሰርተዋል። በያላችሁበት ቦታ በቅዳሜ ጨዋታ ከእኛ ጋር ለሆናችሁ ሁሉ መልካም የረፍት ቀን እንድታሳልፉ እንመኛለን። ሸገር 102.1 የእናንተ ሬዲዮ። ደጃዝማች፣ አንድ ጥያቄ ልጠይቅዎት። የደህንነት ስራ ምስጢራዊና ውስብስብ ነው፣ ምስጢራዊ ነው። እገሌ የደህንነት ወይም የጸጥታ ሰራተኛ ነው ወይንም ሰላይ ነው ሲባል በመልካም አይመለከተውም ህብረተሰቡ፣ አዎ፣ በእርሶ አስተሳሰብ እርሶም የአገር ግዛት በደህንነት መምሪያ ውስጥ ሰርተዋልና እስቲ ይንገሩን።
ህዝብ አይመለከተውም። የደህንነት ስራ በመሰረቱ ለጥሩም ለመጥፎ ታዘዋል። ዴሞክራቲክ ያልሆነ፣ ህዝቡን በጭቆና የሚያኖር እንትን ለሱ መጠቀሚያ ሊያደርገው ይችላል። ህዝቡ እንዳይተነፍስ ማን ነው ቶሎ እዛ እየሄደ ቶሎ ያፍነዋል፣ የሚገለውን መሪውን ይዞ እንትን ይላል። ግን ያለ ህዝብ ደህንነት አገር ሊኖር አይችልም። ጥንት እንኳን ህዝብ ምን ይላል ከእነ አፄ ምኒልክ ከዛም በፊት አሉ ለመሪዎች እንትን የሚሉ የሚያመጡ። በዘመናዊ ግን አሜሪካ አሁን ትልቅ መንግስት ነው። ያለ CIA፣ ያለ FBI አሉ ልዩ ልዩ ስም የተሰጣቸው፣ ያለሱ አሜሪካ ሊኖር አይችልም። ትረምፕ አይደለም እኮ የሚያካሄደው አሁን መንግስቱ። እንደ ትረምፕ ቢሆን ኖሮ ፈርሶ ነበር እስካሁን። አሜሪካ ወድቆ ነበር፣ በቃ አልቆለት ነበር። አሉ የበሰሉ የሲአይኤ ሰዎች ናቸው። ራሳቸው መንግስት የበሰሉ ነው ደግሞ ተመርጠው በትምህርትም በሀገር ፍቅርም በሁሉም ተመርጠው ተመርጠው እንትን ያሉ ናቸው። ስለዚህ የሰው የአገር ህይወት ነው ደህንነት። ያለ ደህንነት አገር አንጎሉም አይኑም ጆሮውም አፍንጫው የሚያሸትበት ሁሉ ደህንነት ነው። በዚህ ነው የሚያስተዳድረው እንትኑ የሚሄደው፣ መልካሙን የሚሸልመው፣ ወንጀለኛውን የሚቀጣው፣ ሁሉንም ማ በምን ቦታ እንደሚሆን እንትን የሚያደርገው፣ በአገሩ ምን ይሰራል፣ ምን በአፍንጫሽ ታሸቻለሽ፣ ምን አይነት እንደሆነ በአይንሽ አይተሽ ትገምቻለሽ፣ በጭንቅላትሽ ታስቢያለሽ። ይህን ሁሉ የሚያደርገው ደህንነት። ለዚህ አንድ ምሳሌ ልንገርሽ። አንድ ኒሻን ደስታ የሚባል ከዚህ ቀደም አንድ አንስቼ ነግሬሻለሁ። መከላከያ ሚኒስቴር ውስጥ ነበር የሚሰራው። ያን ጊዜ ከውጭ ሰው በሌለ ጊዜ የመጡትን መከላከያ በየቦታው ይሆናሉ። እንደ አጋጣሚ ደግሞ ያው ከጣሊያን ጊዜ ጀምሮ መጥቶ ሰላይ የሚባል ነገር አለ። ጣሊያን ሰላይ እያደረገ አንዱን አንዱን ይገል የለ፣ ሽፍቶን እንትን ያደርግ ነበርና በዛ የተነሳ ሰላይ ይባላል። ታዲያ ሰላይ እከሌ ሰላይ፣ ተማሪው ሰላይ፣ መንግስት ይሄን ያደርጋል መንግስት እና ይፈራል። ሰላይ አለ፣ ሰላይ አለ ይባላል። በዚህ ነው ተማሪው እንግዲህ ያን የሚያውቀው። አሁን ኒሻን መከላከያ ሚኒስቴር ውስጥ ነው። ኮሎኔል ወርቅነህ ዘመናዊ ያደረገው እንትኑ የደህንነቱ ነው፣ አሰራሩን ምኑን የህዝብ ደህንነት ማለት ምን ማለት ነው? ይህንን እንትን እና ተፈቅዶለት ነበር። ከማንኛውም መስሪያ ቤት የፈለገውን መውሰድና እዛ ማድረግ ይቻላል እየመረጠ። ታዲያ ኒሻን ከመከላከያ ሚኒስቴር እዛ ገባው። ህዝብ ደህንነት እዚህ ይሄ አሁን ማዕከላዊ የሚባል ያ ነው እንትኑ። እና ስለዚህ ስለ ማዕከላዊ ደግሞ አነሳና እነግርሻለሁ። እዛ ገባ እና ምን አለ፣ እኔ ሀረር ህዝብ ጥበቃ ዲሬክተር ነኝ። ትንሽም ተምሬ እንትን ብዬ ሄጃለሁ። ያስተማርኩት በኋላ ነው። ወልዴ ያ እንደዛ ምንጠላው ለካ የሀገር ህይወት ኖሯል። የሀገር ህይወት ኖሯል። ይኸውልሽ ደህንነት የሀገር ህይወት ነው። በደህንነት በሚገባው ከሰራ አሁን ነጋዴ ያለ አይደለም ወይ አንድ ገበሬ ያለ አይደለም። ጥሩ ገበሬ ለሀገር ብዙ የሚያመርት ኤክስፖርት የሚያደርግ ምን እንትናል እሱ እንኳን ደህንነት ይጠብቀዋል፣ መጠበቅ አለበት። ስራው እንዳይሰናከል እንትን እንዳይል እንዲቃናለት በመስሪያ ቤት በሚሄዱ የሚከታተለው አለ እሱ። ነጋዴውም እንዲሁ ለመስ እንዲ አብሮ እንዲሰርቅ አይደለም፣ አብሮ እንዲሰርቅ ሳይሆን እሱ እንኳን እና በየመልኩ አገር በሰላም በፍቅር እንዲያድግ የሚረዳ ለመንግስት እንትን የሚል ነው። ልንገርሽ፣ ሲሾም አሁን በቀዳማዊ ኃይለ ሥላሴ ጊዜ ወርቅነህ እንትን ካሉ በኋላ የሚሾሙ እንኳን ሰዎች በሱ በኩል ተጣርተው ነው የሚቀርቡት። ተጣርተው እንትን ብለው እዛ ቀርቦ እሱ ደግሞ ተከታትሎ የደህንነት እንትን ያሽራል፣ ያሾማል። እከሌ እዛ ቦታ ቢሆን ይችላል፣ እከሌ እያጠፋ ነው፣ እንዲህ ነው፣ እንዲህ ነው እያለ ያስተካክላል እሱ። ስለዚህ ደህንነት የአገር ሕይወት ነው።
ግን መንግስቱ ደግሞ ያንን አገር የሚመራው መንግስት
የሚመራው እንደ አገር የሚመራው መንግስት ነው። ያ ለህዝብ እድገት ሲሆን በአሁን ባልኩሽ ሁኔታ ዴሞክራቲክ ከሆነ ለሀገር የሚያስብ፣ ዴሞክራቲክ ደግሞ ማለት እንደ ደረጃው ነው። እንደ ደረጃው እያደገ የሚሄደው ለእንዴት በይ ህገ መንግስት የኢትዮጵያ ህዝብ ታግሎ አይደለም ያገኘው። እንደ እንግሊዝ እንደ እንትን ብዙ ነገር ቀዳማዊ ኃይለ ሥላሴ ገና ንጉሠ ነገሥት ሲባሉ ህገ መንግስት አቀረቡ። ሲያቀርቡ ምንድን ነው የተባሉት? ያን ጊዜ አልሰማሽም?
አልሰማሁም።
አዎ ይሄ እርስዎ ግዙ ተባሉ እንጂ የምንድን ነው ምክር እዛ የሚሰበሰቡት እናንተን ስንት ፍዳ ፊታውራሪ ተክለሐዋርያት የጻፉት እንትን ላይ ጠቀስ አድርገውታል እዛ ላይ። አዎ እኛ አልፈልግም እርስዎ ነዎት መሪ የተባሉት እርስዎ ነው። ግን ከባላባቱም ከእንትኑም እየተመረጠ ነው እዛ ምክር ቤት የገባው። አሁን ደግሞ ትንሽ ሲሻሻል ሻል አረጉና አመጡት። ዴሞክራሲ ደግሞ እንደዛ ነው። አለበለዚያ አይሆንም፣ ሊሆን አይችልም። አሁን እንኳ አንዳንድ ጊዜ ኢህአዴግ ሲናገር እውነት የሚናገረዋል። እኔም ብሆን እንትን ግን እንደዚህ ያለ በስቃይ አይደለም፣ ህዝብሽን እያሰቃየሽ ሳይሆን አጉል መንገድ እንሂድ ሲል የለም ጥሩ ይሄ ነው መምረጥ ገና እንትን አልሆነማ። አይሽ አሁን ችግሩ ትውልዱ ያሁኑን የዛሬ 50 ዓመት ጋር ማመዛዘን እኮ አትችይም። ተለውጧል። ያሁኑ እንትን ብሏል።
እውነት ነው። የዛሬን በዛሬ ነው ማየት የሚቻለው።
ልክ እንትን እያደግሽ ንግግርሽም፣ ቋንቋው፣ ልብስሽ፣ አካሄድሽ ምን ሁሉ እየተለወጠ ጊዜውን እየተከተለ ነው የሚሄደው። እንደ ጊዜው ነው። እንደ ጊዜው ሆኖ ዴሞክራቲክ መሆን ትችላለሽ። ዋናው ለህዝብ ማሰብ ነው።
የደህንነት ስራ
ወደኋላም ወደኋላ በምኒልክ ጊዜ ሆኖ በቴዎድሮስም ቢሆን ቴዎድሮስ ጊዜ እግር ይቆርጣሉ፣ ቋንጃ፣ ምላስ፣ ምን ሁሉ ለራሳቸው እኮ dictator ለመሆን እኮ አይደሉም። በአሁኑ ጊዜ ማየት የለብሽም። የዛን ጊዜ ያለው ነው ያለው ስርዓት ነው። ስርዓት ጊዜ ያለው ሁልጊዜ የማነሳው አሁን ህንድ ሀገር መሃራጃዎች አሉ። ሰው እኮ መሃራጃዎችን ዙፋን ሰርቶ ተሸክሞ ነው የሚሄደው።
ተሸክሟቸው
እንደኛ መሃራጃ እንዲህ ያደርጋል። መሃራጃ አሁን ንብረቱ ሁሉ እንዳለ ይዞ ቁጭ ብሎ እንትን በዛን ጊዜ ያለው ስርዓት ነው።
ገብቶኛል ደጃዝማች። አሁን ለማንኛውም ወደ ደህንነት እንመለስ።
ቆይ ደህንነት እንምጣ።
እሺ።
አሁን ወላይታ ጽፌዋለሁ፣ ከዚህ ቀደም ነግሬሻለሁ። ገረማሜ ሄደ። ሌላው ብዙ ተይና አንዷን ቀኛዝማች ወቤሎ የሚባሉ እዚሁ ግዛቱ መጥተው ተነጋግረው ይሄዳሉ ወደ ቦዲቲ የሚባል አሽከር ካፖርታና ጠመንጃ ይዞ ከኋላ እሳቸው ፈረስ ላይ ተቀምጠው ዱብ ዱብ እያሉ ሲሄዱ ገርማሜ ይመጣል። ገርማሜ ያቆምና ውረድ ይላቸዋል። ይወርዳሉ። በሉ ካፖርታውን ተቀበል።
ጠመንጃውን ያዘ። ያን አሽከሩን ውጣ እንትን ላይ እዚህ ላይ እንትን ግብ ግብ ይመጣል፣ አልወጣም ይላል። እንትን ቢለው ቢለው በኋላ ተነስቶ ይሄዳል። ከሄደ በኋላ ምን አለ አሽከርየው? ኧረ ጌታዬ ምን መዓት መጣ በሀገር ላይ። እንደ ሁሉ ነገር በዘመኑ ነው። ቴዎድሮስ ጊዜ በዘመኑ ነው። አፄ ዮሐንስ ምላስ ጭምር ቆረጡ፣ ክርስቲያን ያልሆነው አንዱ እኮ መተማ ከዛ የመጣው በሙሉ ወሎ ከርቶ ሄደ ወደ ሱዳን ሆነ እንትና እንትን አለ። ሲመጣ አዎ እንደ ጊዜው ነው።
እንደ ጊዜው ነው።
ማንኛውንም ስታዩ የድሮውን ጋር የአሁኑን ጋር ማመዛዘን አይቻልም። እና ደህንነት እንደ ጊዜው ለዛ ብቻ ለእንትኑ እንዳይሆን ለመንግስቱ ለመሪው ሳይሆን ለአገሩ ደህንነት ይሄ ነው። ለአገሩ ደህንነት የሚሰራው ለግለሰቦች ለመሪው ለእንትኑ አይደለም፣
ለህዝብ ነው። ሞታል እርሶን
እዛ መስራቴ በጣም የጠቀመኝ ትልቅ ነገር የጠቀመኝ አንድ ነገር ነው። አሁን እዛ ሀረር የህዝብ ጸጥታ ጥበቃ ብለው ላኩኝ። በ50 መጣሁት፣ በ51 ያን ጊዜ Greater Somalia ትልቋ ሶማሊያ አድርጎ እስከ አዋሽ ድረስ ይህን ቆርጦ ለመውሰድ መቼም ትልቅ ንቅናቄ ነው ያለው። የኢትዮጵያን army የሚባል የኢትዮጵያ እንግሊዞች በጦር ሰራዊቱን ሁሉ ይዞታሉ። ከዛ ሲያስለቅቋቸው እሱም counselor ሆኖ ኮሎኔል ፒንክ እዛ ወርዷል። የሚያካሄደው እንትን ነው። Counselor አድርገውት እዛ ሀረር ነው ያለው። ያምሰዋል። መረጃዎች አሉ። ሶማሌም አለ ምንም ከየአይነቱ ነው መረጃዎች። ያ ይሄን ራሴ ብጥብጥ አለ። እኔ ስለ intelligence አልተማርኩም። Political science፣ economics፣ ምን public administration ነው። ሌላ ግራ ገባ። መጣሁና ወርቅነህን እኔ ይሄን እናንተን ደህንነት አልተማርኩም። እንቱ በጣም ኃይለኛ ቦታ ነው። እኔ ግራ ገባኝ፣ አልፈልግም እና ስለው እንደ እኔ አልሾምኩሽ አንቺ ተማሪ እንትና ነው። መቼም እኮ ወርቅነህ ትልቅ ሰው ነው። መቼም አብረሽ ስትሰሪው እንዴት ያለ ሰው መሰለሽ! ሁሉንም እኩል ተቀብሎ እንትን ብሎ የተፈጥሮ እንትን አለው። አሁን እነሱ እነ ግርማሜ ከእነሱ ጋር ሆነ ሲሉኝ ይገርመኛል። የለም አለና እዚህ ሶስተኛ ፖሊስ ጣቢያ ነው ባለው እዛ ነው እንትኑ እስራኤሎችና ጃፓኖች ነበሩ አዎ እንትን ኋላ ያለ building አለ፣ እዛ ነው ያስተምራሉ።
አሰልጣኞቹ።
ስለ እንትኑም ስለ intelligence ኡም አብረው ይሰራሉ። እዛ ሄድኩና 2 ቀን 3 ቀን 4 ቀን ነው training ወሰድኩ። መጀመሪያ የሚሉሽ ምንድን ነው? ማንኛው ነገር ተጠራጠሪ ነው። ካልተጠራጠርሽ አትመረምሪም። የሚመጣው ዝም ብሎ መቀበል አይደለም። ያንን የሚመጣውን ልክ ከሌ እኮ እዚህ አሁን በዚህ መጥቶ እንዲህ ያደረገ ስልሽ ልክ እንዳደረገ አይደለም መጠራጠርና በሌላ ሰው አንቺ ማጣራት አለብሽ።
መጠራጠር።
ስለዚህ መጀመሪያ ተጠራጠር። ያ የሚመጣውን ይሄ በዚህ እንግሊዞች በዛ አድርገው ሶማሌ ስንትን በዛ አስገቡ፣ በዚህ አድርገው ከባላባቶቹ ጋር እንዴት ያለ ነው ብለሽ መቀበል ያንን ሌሎች አሉ፣ በ counter እንትን አለ፣ በዛ ታጣሪያለሽ።
ማጣራትና ማረጋገጥ።
እና እኔም ያ ጭንቅላት አሁን ሁሉን ነገር እጠራጠራለሁ። ዝም ብዬ እንትን አይደለም። አስተዳደር ላይ ስመጣ በጣም ጠቀመኝ፣ በጣም ጠቀመኝ። አስተዳደር ላይ ሆነች information መረጃ ማግኘት አለብሽ ከያለበት ያ መረጃ ሲመጣ ደግሞ እንዳለ አትቀበይም። እኔ ደግሞ መረጃ ሲመጣ አሁን እንደዚህ ሆንኩ እንደ ከሌ ያደረገ ሲል ወይ ሰው ምናምን እኮ አልልክም። ወዲያው ይሄ ሲደርሰኝ ያ የደረሰውን መኪና ያለ አድርጌ እዛው ቦታ ነው የምሄደው። እዛው ቦታ ሄጄ አጣርቼ መወስደውን እርምጃ ይሄ ሐሰት እንደሆነ እንትን ለሆነ የማይቀጡ ቅጣት እቀጠዋለሁ። ስለዚህ አጉል መረጃ አይመጣልኝም። ያ ደግሞ እነኛ የሚሰሩት እሱ ራሱ መጥቶ ነው ይሄን የሚያደርገው ብለው ጠቅላይ ግዛት ደረጃ ስደርስ ነው እንግዲህ ያን ሁሉ ለምሳሌ ለቀምት ተቀምጬ አሶሳ እንዲህ ያለ ሲሉኝ ተነስቼ ይሄን ስንት መቶ መንገዱ ባልሰለጠንበት ኪሎ ሜትር እንትን ማለገ በሌላ ነው የማደርገውና እና መጀመሪያው ተጠራጠር ነው።
ስለዚህ የመጀመሪያው ተጠራጠር ነው። ሁለት
ካልተጠራጠርክ አትመረምርም፣ አትጠይቅም። Question ይሄ ነው።
ሁለተኛውስ?
እኮ ይሄ ሄዳ ስታደርጊ ደግሞ ሰንፈሽ ወይ ችላ እንትን እንደዚህ ከሆነ የማታረጊ ከሆነ መረጃ አይደርስሽም። አያረግም እሱ ብሎ ይተዋል።
ይተዋል።
አዎ ስለሚተው አንቺ ማድረግ አለብሽ ራስሽ ወይም ሁነኛ በሚሆኑበት ብቻ ያ ነገር እንትን የሚመጣልሽ ደግሞ ትክክል ካልሆነ በዛ ባመጣው ትክክል ባልሆነ ነገር ባመጣው ላይ እርምጃ ስትወስጂ ትክክለኛ ነገር ይመጣል።
ይመጣል።
አሁን ወላይታ ሆኜ ለፖሊስ ይሁን ለእንትን የሰጣትን የብር አይነት እንኳን ይነግረኛል። አንድ ጊዜ የሆነውን 10 ብር ተቀብሎታል። አንድ ፖሊስ ብቻ እኮ ሁሉንም ጉሮሮውን ይዞ ምንም እንትን እና ወዲያው መጥተው ነገር ስገሰግስ ሄድኩ። እዛው ጣቢያ ነው ሰሎ ውስጥ።
የብሩን ቁጥር ነግረውታል?
አልነገረኝም። እንዲህ ያለ ብር ያችን ብር ከፖሊሱ አዎ መቼ ነው ወጣ።
ኪስ ውስጥ።
በኋላ ምን ተባለ? እሱ ወልደ ሰማያት እንትን ያውቋል፣ ይታየዋል ሁሉ።
ወደ ሌላ ወሰዱት።
ወደ ሌላ ወሰዱት። እና መጠራጠር አለብሽ። ተጠራጥረሽ መመርመር ማድረግ ማጣራት አለሽ። ስታጣሪ ደግሞ ባጣራሽው እንትን ሲሆን ትክክለኛ መረጃም አንቺ ቀጥረሽው አይደለም ራሱ ራሱ።
ይመጣል።
እኔ አሁን እከሌ ቀኛዝማች ወልደሰማያት ሰላይ ነው፣ አንድ ግራዝማች ካሳ ቸሬ፣ አንድ ሰው እንዲህ አርግ እንዲሰልል አልልም። እዛ አስተዳዳሪ ሆኜ ግን information ይመጣል። ሲመጣልኝ እኔ እዛው ሄጄ አጣርቼ ወዲያው እንትን አደርጋለሁ። ይኸውልሽ መጠራጠር፣ ያንን ማጣራት፣ ትክክለኛ እርምጃ መውሰድ፣ ይሄ ነው።
እነዚህ ሶስቱ ማዕከላዊ አሉ።
ይኸውልሽ ቅድም ማዕከላዊ አሺ መቼም ተጨንቆ ነው ምን ያርግ እያልኩ ኃይለ ማርያምን
የቀድሞ ጠቅላይ ሚኒስትርን
ጠቅላይ ቀድሞ ማለት እንደው ተወው ነበረ የሚያደርገውን ሁሉ ተጨንቆ ነው ምን ያድርግ ከኋላ ይጫኑታል እንትን ነው ግን እንዲህ ለምን አያደርግም ለምን እንዲህ አያደርግም ነበረ። አሁን ስለ ደህንነት ሲናገር በጣም አዘንኩና ጥልት አደረኩት።
ለምን?
እንዴ የተናገረውን አላየሽም? ደህንነቱን እንዘጋዋለን ሲል በኃይለ ሥላሴ በቀድሞና በደርግ ጊዜ የሚገዛው ግፍ የሚሰራበት ከፍ ያለ እንትን የሚሰራበት ስለሆነ
የማዕከላዊ እስር ቤትን ነዋ።
ይሄ ምርመራውን አዎ ነው አለ።
እኮ። አዎ
የኃይለ ሥላሴ እዚህ ውስጥ ይገባል። የኃይለ ሥላሴ እኔ ልንገርሽ እዛ ስለነበርኩ አይደለም። እኔ በእግዚአብሔር አምናለሁ። እግዚአብሔርን ነው የምልሽ። እንዲህ ያለ ስቃይ የለም፣ እንዲህ ያለ እንትን የለም፣ የለም፣ እንዲህ ያለ እንትን በስመ አብ በደርግ ጊዜ እንደሚደረገው በተለይ አሁን እንደሚደረገው ያ ማዕከላዊ ታዲያ የኢህአዴግ ምንም እንትን እንዳልሆነ አድርጎ የኃይለ ሥላሴና የደርግ ጊዜ ከኋላ
እርሱ የቆጨዎት የኃይለ ሥላሴ መጨመሩ ነው።
አዎ በዛ ጊዜ የለማ እንዲህ አለ። አሁን የፖለቲካ እስረኛ ተባለ። ማን ነው የፖለቲካው እስረኛ? እዛ ከሌ ተባለ። አንድ እዛ ማዕከላዊ ገብቼ እንዲሆንኩ የሚል በሕይወትሽ አታገኝም። ሌቦች እዛ አብዛኛው ሌቦ ከዚህ ቤት ሰርስረው እንትን የሚሉ አዲስ አበባ ውስጥ አንዳንድ እንትን ወንጀሎች እዛ ይገባሉ። እነሱን እርግጥ ይገርፏችሁ ይሆናል። እነሱ ይገርፋሉ።
እርግጥ ማዕከላዊ እንደምናውቀው በደርግ ጊዜ ከፍተኛ የሆነ በደል የተፈጸመበት
ግን አሁን ሲያወሩ አሁን ሲናገሩ ገብተው እኮ እንትን ሲያሩ አውራ ጣትና አውራ ጣት በዚህ ብቻ አስረው ይሰቅሉሻል። በብልቱን አስረው ይሰቅሉታል። እነኛ ሰዎች መትረፋቸው የሚቀጠቀጡት የጨለማ ቤቱ በደርግም ጊዜ እኮ አይደለም አልልም፣ ከዚህ የበለጠ ሆኗል።
ብቻ ለማንኛውም ማዕከላዊ መዘጋትና
እና ማዕከላዊ ቢዘጋ እንትኑ መቼ ቀረ? ቦታ ቢለወጥ እኮ አየሽ፣ መዝጋት ያለብሽ ስራውን ነው መዝጋት። እኔ ቦታውን አልዘጋውም፣ ቦታውን አይደለም ምዘጋው። እነኛ እዛ addicted ባህል አድርገው ይዘውታል። ይሄን የሚያሰቃዩ እንትን የሚሉትን ብቻ ታዘው ነው። እነሱን ሙልጭ አድርጌ ከዛ ጡረታ አስወጥቼ እንትን አድርጌ መክሬ ተግባሩን ነው እንጂ ምንም ያተዘጋ አልተዘጋ ምንም እንትን የለውም።
ተግባሩን ነው የሚሉት እርስዎ።
ደግሞ ማሰቃያው ይሄ ማዕከላዊ ብቻ ነው እንዴ? መሬት ውስጥ ሁሉ ስራ አለ። እዚህም ሀገር መሬት ውስጥ አለ።
እንግዲህ ደጃዝማች ቅድም ስለ መረጃ ስናወራ ነበር። እኔ መረጃ ስለሌለኝ
እኔ አውቃለሁ፣ እኔም አውቀዋለሁ። አንቺ ፈርተሽ ነው እና ይኸውልሽ፣ አዎ ከእኔ የበለጠ ታውቀዋለሽ። እኔ ልንገርሽ፣ አንድ ቦታ አይደለም ደግሞ ዝዋይ የሚሰራውን ስታይ ታች ሸዋሮቢት የሚሰራው ሌላ ስማቸው ያልተጠሩ አሉ።
አይ እንዴ
መሬት ውስጥ እንኳን ያሉ አንድ ስም አላቸው። መሬት ውስጥ መሬት ተቆፍሮ እንትን ያለው እንትን የሚል እንዴ የኢትዮጵያ ሕዝብ ደርግ በ ideology ነው። Ideology የምለው እርስ በርሱ መኢሶን፣ ኢህአፓ፣ አንቺ ወይ ኢህአፓ ነሽ ወይ መኢሶን ነሽ፣ ከሁለት
ከሁለት አንዱ አልስትም።
እምነት ነው እንግዲህ ያን ጊዜ እሱም እኮ እምነት ነው፣ እምነት ነው፣ አጉል እምነት ነው እንጂ እንትን ነው እና በአንዱ ላይ የተሰራው ስቃይ እንደ ይሄ መልአኩ ጎንደር ያደረገውን አብሮ ይሰራ የነበረ አንድ ሻምበል አምልጦ ሲናገር ቶሎ እንዳይማቱ ቅልጥማቸውን እጃቸውን ሰባብረው ሰባብረው አልፎ አልፎ ሳይሞቱ በ dump truck ወስደው ማን ነው ማሊቦ አንድ ገደል አለ ብቻ እዛ በ dump truck ሲያደርጓቸው እየእንጨቱ ላይ ተንጠልጥለው ይቀራሉ።
እምነት ነው። እና እርስ በርስ እያናከሰ ነው።
አሞራ እዛ እንትን ይላቸዋል።
ከባድ ነው በጣም ከባድ ከባድ ጊዜ አሳልፈናል።
ከባድ እኔ ልንገርሽ፣ አሁን እየጻፍኩ ነው፣ እጽፋለሁ፣ እንትን ነው ያን በአባቶች ላይ የተሰራውን ግፍ ብቻ በዛ ዘመን በደርግና በአሁኑ ዘመን የተሰራውን በአባቶች ላይ የተሰራውን ግፍ ይቅር ተብሎ በዓል ተደርጎ ለትልቆቹ መታሰቢያ ተሰርቶ እንትን ካላለ በኋላ ምሕረት አይገኝም ታያለሽ። አሁን ዶክተር አብይ ተናግሮ ህዝቡ ሁሉ ረክቶ ተመልሷል። ግን በረሃቡ በምኑ አይለቀንም እግዚአብሔርን ይቅርታ ካልጠየቅን። ይቅርታ ለኢትዮጵያ ይቅርታ ያስፈልጋታል። በአፍሪካ በዓለም እንጃ እኔ እንግዲህ እስራኤሎችን እንደዚህ አድርጎ እንደሆነ አላውቅም። ናዚ በዓለም እንደ ኢትዮጵያ ግፍ በደርግና በኢህአዴግ ጊዜ እንደተሰራበት የትም ቦታ የለም። ብዙ ደም ፈሰሰ፣ ብዙ ጭካኔ ተሰራ፣ ብዙ ብዙ ደም ፈሰሰ። በንጹሐን ላይ ነው ደግሞ።
ስለዚህ ይሄንን እንዲምረን ይቅርታ እግዚአብሔርን መጠየቅ አለብን
መጠየቅ አለብን። ይሄን ካልጠየቅን እግዚአብሔር ይቀጣናል፣ ይቀጥላል
ብለው ነው እርሶ ይሄን መልእክት ነው የሚያስተላልፉት።
እኔ ይሄንን አስተላልፋለሁ ብያለሁ።
እሺ ደጃዝማች።
አዎ።
በሸገር 102.1 ሬዲዮ የቅዳሜ ጨዋታ ዝግጅት የ93 ዓመቱን የሕዝብ አስተዳደር ባለሙያ ደጃዝማች ወልደ ሰማያት ገብረ ወልድን እያቀረብንላችሁ ነው። አድማጮቻችን የእረፍት ቀናችሁን ከእኛ ጋር ስለምታሳልፉ እናመሰግናለን። ደጃዝማች ወልደ ሰማያት፣ የረጅም ውይይት አካሄድን፣ በጣም ደስ ይለኛል። ብዙ ታሪክ እናውቅበታለን ብዬ አምናለሁ። የእርስዎ ውይይት ምን ነው ቅር አልዎት?
አይደለም፣ እንደው ተናግሬ የማይወጣልኝ ለዚህ እንደው ይገርመኛል። ሰው ኢትዮጵያኖች ባህል እያለን ቅድም እንዳልኩሽ በሃይማኖትም በዚህ በአስተዳደሩም ሁለቱም አንድ የተጣመረ ቢሆንም እያለን ከአፍሪካኖች እንኳን 100 ዓመት እድሜ የሌላቸው ራሳቸውን ማስተዳደር ከእነሱ ሁሉ በታች እንውረድ። አሁን ሙጋቤ በቅርብ ወርዶ አይተሻል። ሲያወርዱት እንዴት እንደሆነ ጦር ሰራዊቱም ሲያወርደው ደግሞ እንዳይከሰስ ዚምባብዌን ገሏት ነው እኮ የሞተው እሱ እንትን ያለው በጣም ሀብታ። እኔ ሀራሬን ሄጄ አይቻታለሁ። ብታይ እኮ አውሮፓም የትም ከተማ እንደ አውሮፓም አሜሪካ አታገኝም እንደዚያ ያለ ንጽህናዋን ማማሯ እርሻው ያንትን ያለው ብታይ እኮ ሀብቱ ተዝቆ አያልቅም። አጠፋና አገሩ እየተሰደደ ወደ South Africa በእንትን ላይ የተበተነ እንትን አደረገ። ግን ሲያወርዱት ምንድን ነው ያደረጉት? ለፍቷል፣ በእምነቱ ለፋ። ስልጣንም አሰከረው። ስልጣንም የሰው ልጅ ያሰክራል፣ አሰከረው። ግን ሰው ነው ብለው ምንም ቢሆን አስበዋል፣ አገር ለነጻነት ታግሏል ብለው ምንድን ነው ያደረጉት? ሲያወርዱ በክብር ያውም አልወርድ ብሎ ያን ሁሉ ተናነቀ። በክብር እንዳይከሰስ ደግሞ ብዙ የሰራው ስራ አለ፣ ሕግ አወጡ። ከእነሱ በታች እንውረድ፣ ከአፍሪካ በታች አሁን እንትን ካሉት ማንዴላን ተመልከች። እንደሱ የተሰቃየ የለም። አሰቃዩት። ሳውዝ አፍሪካኖች በጣም ተሰቃዩ። አይተሽ እንደሆነ ውሻ አንበሳ የሚያካክል ውሻ አሰልጥነው አሰልጥነው በውሻ እኮ አስረው ያስበሏቸዋል። እኔ ይሰቅቀኛል። ያን እንደዛ ያሉትን ይቅራል አለፈ ጊዜው ነው የሰጣቸው ነው አለና አገሩ አሁን ምንድን ነው እንደ አንድ አውሮፓ እንደ አሜሪካ industrialize ሊሆን እኛም አፍሪካም ወደ እሱ ነው የምንሰደደው። እርግጥ አሁን ያሉት መሪዎች ደግሞ እዛ ገቡ፣ ሌብነትና ምን ጀመሩ፣ ወደኋላ ሊጎቱት ምንም ቢሆን አይጎቱቱም። አሁን ደህና ተያይዞ ከእነሱ ሁሉ ማንዴላ እዚህ መጥቶ ነበር። ከዚያ ነው ምክር የሚጠብቀው የሚሰለጥነው እዚህ ነበር እኮ እንደዛ እንትን የሚል። ታዲያ ከእነሱ በታች ወርደን የሃይማኖት ሀገር የተባለች ሀገር ባህል አላት ረዥም፣ አውሮፓኖች አሜሪካ አያስተካክሏትም። በባህልም በአስተዳደርም በሃይማኖትም የተባለች ሀገር እታች አዘቅት ወርደን 44 ዓመት ሙሉ ግፍ ይሰራ በዓለም ታይቶ የማይታወቅ በስመ አብ ወወልድ ወመንፈስ ቅዱስ። እኔ ያሳዝነኛል። እኔ አንዳንድ ጊዜ እኮ አለቅሳለሁ።
ከዚህ መውጫው መንገድ እርስዎ የሚሉት ጸሎትና ይቅርታ
አሁን ይቅርታ ተባብሎ ማልቀስ፣ ይሄ ውሸታው የተነገረው ውሸት ሁሉ መሰረዝ እናንተን ማለት አለ።
ይሄንን ነው የሚመኙት እርስዎ?
ይሄን ነው አሁን ማደምደሚያው እሱ ነው። መቼም ብዕራችሁን ታሾላላችሁ እንደፈለጋችሁ፣ መዓት ከያለበት ይወርድብኛል።
እሱ ችግር የለም።
ይሄንን ነው እንትን እምለው።
አንድ 10 ነገሮች ናቸው። እሱ እንትና እነኚህ ደግሞ ይመርመሩና ትውልዱ የውሸት ታሪክ ባለቤት አይሁንም፣
ይወቃቸው ነው ብለው የሚሉት እርሶ።
አዎ።
ደጃዝማች፣ እዚህ ፕሮግራም ላይ እንግዲህ መጨረሻ ላይ እንግዶችን ከጠየቅን በኋላ ሙዚቃ አስመርጣቸዋለሁ። እርስዎ እንደው በልጅነቶም አሁንም የሚሰሙት ዘፈን ወይ የከሌ የሚሉት አለ?
እኔ ይገርምሻል፣ ዘፈን ሳይ ይሄ ሙዚቃ ምስል በጣም አዝናለሁ። ዘፈን ስሜት አለኝ፣ እንትን ስል እንደው ስሜት አለኝ።
ሙዚቃ መስማት ደስ ይሎታል።
አዎ።
ግን ደግሞ
ግን ዘፈን ለኛ አይሆንም ብዬ እጠላለሁ። ስራ የሚያስፈታን እንትን የሚል ለገዢዎች ህዝቡን ማፍዘዣ
ነው ዘፈን ነው።
ይሄ አሁን ኳስ ጨዋታ ስንት ነገር እያለ ገንዘብ እያወጣ ይሄ ከእንትን አለ ከውጭ እየመጣ እንትን የሚል አንድ ወዳጅ አለ፣ እሱን እንዲያርፉ ይልና አንድ ሰሞን ገዝቶ ነበር።
የሚታይ
ኦሮሚያ ላይም አልፈልግም አትግዛ፣ ይሄ ኳስ ወዲያው አዎ።
ጨዋታ።
ይሄ ህዝቡን ማፍዘዣ ወደኋላ መውሰጃ ነው። እኛ አሁን ያለን ጊዜ ወደ እኔ ስሜት አለ ለዘፈን።
ጥላሁን ገሰሰን የማይወዱትም?
ጥላሁን ዘፈኖቹን አላውቅም እንጂ እንትን እላለሁ። ግን የሚያለቅስ አገሬ ብሎ የሚያለቅሰው ምን እንደሆነ አላውቅም። ዘፈን ስለማይወድ እከሌ እከሌ ብትይኝ እኔ አሁን ዘፈኑን አላውቀውም። ግን ያ
ለሀገሩ የሚዘፍን ሰው ደስ ይሎታል።
ለሀገሩ ሲዘፍን ለሀገሩ ሲሸልል ደስ ይለኛል፣ ደስ ይለኛል። እሱን ነው ለወጣቱ አእምሮ ውስጥ እንዲገባ ማድረግ ስለ ሀገሩ እንትን ሲል ስለ ኢትዮጵያ፣ ስለ ኢትዮጵያ አገሬ ብሎ እንትን ሲል እሱ በጣም ደስ ይለኛል። ኢትዮጵያ አገሬ ብሎ እንትን ሲል ምን አይነት ዘፈን እንደሆነ አላውቅም።
የፍሬው ኃይሉ አገሬ ኢትዮጵያ አለ፣ የጥላሁን ገሰሰ
እኔ አላውቃ ጥላሁን
ኢትዮጵያ አለ።
ጥላሁንን አውቀዋለሁ። እንዲያውም ልቅጣ ያን ጊዜ ምን አለኝ፣ ገና ሐዋሳ ሆኜ ነው ወላይታ አንድ ነገር ልግጠምልዎት አላውቀውም። እቼ ጃንሆይ የሰጠኝ መርሴዴስ ኦርቢስ እሱ አለ ሰርቪስ ሄጄ እዛው እንትን ያለ እሱም እዛ መጥቶ አየሁት።
መኪና ላይ ሰራ።
እንዴት እንዳወቀኝ አላውቅም። በእንትኑ አዋለሁ በቴሌቪዥን በእንትን፣ እሱ ግን እንዴት እንዳወቀኝ አላውቅም። መጣና እኛ አዝማች ነው ፊታውራሪ ነው ልስማት ጥላሁን እባላለሁ ጊዜ አውቅሃለሁ፣ ምን ልግጠምልዎት አለ። እና እኔ ዘፈን አልወድም፣ ግጥ ደግሞ የሚያመሰግነኝን ሰው አልወድም አልኩት። እኔ የሚያመሰግነኝን ሰው አልወድም፣ አፍራለሁ። ሰው እንትን ሲለኝ አንድ ቀን አያውቀኝም።
ደስ አይሎትም።
አንዱ የሚያውቀኝ ሰው መጣና ፊታውራሪ ነው ያኔ ደጃዝማች ከሆንዱ አላውቅም፣ ደጃዝማች እንደምን አሉ ምሎቱ እሳቸው ነው እባክዎ ልሳሞት አለኝ።
ይከብዶታል።
ያለሁበት ጠፋኝ፣ ደነገጥኩ። ከዛ እንዴት ልሄድ? የሚያመሰግነኝ ሰው አልወድም።
ምንድን ነው የሚያስደስቶት ታዲያ ደጃዝማች?
የሚያስደስተኝ ስራ ነው። የኢትዮጵያ እድገት፣ ህዝብ ሲያገኝ፣ ፍትህ ርትዕ ሲኖር ደስ ይለኛል።
ይሄ ነው ደስ የሚለው።
ህዝብ ተባብሮ ሲሰራ፣ ይሄ ሳይሆን ሲቀር ያ ደግሞ ያናድደኛል። መስራት ሲችል ሳይችል እስከቀር ያኔ ነው በዱላ የምለው። በዱላ ነው እኮ የምለው። ሲችል ሳይቀር መክር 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 እና እምቢ ሲለኝ በዱላ ነው የምለው።
ስለዚህ ስራ ነው የሚያስደስቶት።
አዎ፣ ስራ በጣም ያስደስተኛል።
እንግዲህ ደግሞ 100 ዓመት ሞልቶ ከ6 ዓመት በኋላ ማለት ነው ሁላችንንም ያኑረንና እንደገና ለጥያቄ ጋብዞታለሁ። ለአሁኑ በጣም አመሰግናለሁ ደጃዝማች ወልደ ሰማያት ገብረወልድ።
እሺ፣ እንግዲህ አንቺም አስበሽ እዚህ ድረስ ጠርተሽ አንዳንድ ማውቃትን ጥቂት ነገር እንዳካፍል ስለጠየቅሽኝ በጣም ነው የማመሰግነው። ከዚህ ቀደም ደጋግመሽ በሰው በኩል እየመጡ ጠይቀውኛል። እኔ ይኸውልሽ ይሄንኑ ፈርቼ ነው አሁን ያልኩትን። እኔ አልወድም፣ እንዲህ ሰራሁ፣ እንዲህ ያደረግኩ፣ እንዲህ እንትን ማለት የግድ ሆኖብኝ ነው እንትን አላልኩ። የአሁኑም እንጃ የሚጥም አልመሰለኝም።
ይጥማል፣ ኧረ በደንብ ይጥማል
ይጥማል ብለሽ ነው አንቺ ካልሽ መልካም ነው። ግን ለሕዝብ ለኢትዮጵያ ሕዝብ ትምህርት የሚሆን አንዳንድ ነገር አስተዋጽኦ የሚሆን አድርጌም እንደሆነ እግዚአብሔርን አመሰግናለሁ። እንግዲህ አንቺም እዚህ ድረስ ጠርተሽ ቃለ መጠይቅ ስላደረግሽልኝ በጣም አመሰግንሻለሁ። እንግዲህ ስራሽን ሁሉ ያቃናልሽ፣ ያመሰግኑሻል። የድሮውን እየፈለፈሽ የምታወጪው አሁንም በዚሁ አይነት ቀጥይ። እግዚአብሔር ይርዳሽ።
አሜን አሜን። እሺ፣ እግዚአብሔር ይስጥልኝ።